ስለዚህ ሁላችሁም በየተራ ከፍቅረኛችሁ ጋር የተለያያችሁበትን ምክንያት ትነግሩናላችሁ ማለት ነው። ካንተ ልጀምር ነው። እሺ፣ ያው እኔና ፍቅረኛ የተለያየ ነው ያው የ2 ሳምንት እርጉዝ ነኝ ካለችኝ በኋላ ነው። ከዛ ቀን በኋላ አይኗን አይቻታል። ማለት ከፍቅረኛ ጋር የተለያየው ልጅን ክደን? ኧረ ክጄ አይደለም እንዴ፣ ውሸቷን ስለሆነ ነው እንዴ። የአራዳ ቋንቋ ታወራለች እኮ፣ እንዴት ነው የምታረግዘው እንዴ? በዛ ላይ ደግሞ 2 ሳምንት ሙሉ አርግዛ ምን ሆዷ ንቅንቅ አይልም እንዴ? ልሙጥ እኮ ነው። ይሄ አሳማኝ ምክንያት ነው። ጎበዝ፣ እንኳን ተውከው፣ እንኳን ተውካት፣ እንኳን ይቅርታ ግን አሳማኝ ምክንያት ያላችሁ ብቻ ምክንያታችሁን ብታስረዱ ደስ ይለኛል። ወንድም፣ የኔ ምክንያት አሳማኝ ይመስለኛል። እድል ስጠኝ። እሺ፣ መቀጠል ይችላል። ይኸውላችሁ የሆነ ቀን እኮ ነው አንተ እንደው እንዳያረግህም አትለኝም ምን አልኳት ማለት ነው። ከዛ በኋላ አንቺ ድሮም የፈለግሽውን እስከምታገኝ ድረስ ነው፣ ድሮም ሴቶች እንደዚህ ናቸው አልኩኝና ባለጌ ብያት ጥያት ወጣሁኝ ማለት ነው። ከዛ ቀን በኋላ ተገናኝተን አናውቅም። ይህንንማ ግብጽ እንዳታይ። ተይ በቃ የኔ እህት፣ ነገሮችን ቀለል አድርገሽ። ምን አባኔ ያልኩህ አንተ እኔ ነው እንዳፍራሽ አሳያለሁ ስትወጣ። ባካችሁን አቀልዱ ባካችሁን። እንዴ እዚህ እኮ እርስ በእርሳችን እንድንማማራ እንዴ ተጠራራ ነው ምንድን ነው? ባባ ለእኔ እድል ስጪኝ። እሺ መቀጠል ትችላለህ። የሚያራዳ ልጅ ይኸውላችሁ እኔና ቺኮ የተጎረባበጥ ነው ማለት ነው። የሆነ ቀን እኮ ነው አምሽታ ምናምን ትቤ ከተፋት እንዴ ምን እሺ ምናምን አላታለሁ ሄፕ ምናምን አላለችም እንዴ ወየው እያልኳት ማለት ነው። ሁለት ውሻ ክራንቻ ምናምን ከዛ እንዴ ቀወጠችው ምናምን አስዋትኳታ ምላሷን ማለት ነው። ከዛ ደበራት መሰለኝ ሌሊት ላይ ተነስታ ቆሰችው። በቃ ተያይተን አናውቅም። ከዛ በኋላ ሌሊት ተነስታ ካመለጠች ተርፋለች ማለት ነው። እኔ ግን ጥያቄ አለኝ እንዴ እስካሁን ያወራው ነገር በአማርኛ ተተርጉሞ በሰላማዊ መንገድ ቢቀርብልን ባይ። ምን እሺ ነው ያልሽው ባባ ሙድ እያልሽ ነው? ወንድሜ ተረጋጋ። እንደሱ አስበው አይደለም እንዴ? ተው ተው ቆይ ወዩ ወዩ ስላት ይገባ እና እስከ ሰውዬ በህግ አምላክ ና እጄ ሰበብ ትሆናለህ ሰውዬ።
Hello የኔ ፍቅር።
ወይ ፍቅር።
ልምጣ ወይ ልቅር?
አይ አትቅር፣ ነይ የኔ ፍቅር።
መጣሁ። ችክትም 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 ችክትም።
እዚህ ቤት እንዴት አደረ? አንተ ምን እያረክ ነው?
አይ ማዘሯ ምንም ዝም ብዬ እኮ አረፍ ብዬ ነው።
የሚታጠብ ልብስ የለም?
የሚታጠብ ልብስ አሁን አለኝ። የሚታጠብ ልብስ ያው ማዘሯ እዛ።
ምን አለ ቅርጫት ውስጥ ብትከት። እሺ።
Hello hello፣ ኧረ hello ፍቅር hello።
ወይ የኔ ፍቅር።
ምን ነው? ማን መጣብህ?
ማዘሯ እኮ አዎ፣ በእናትሽ።
Okay ጅንጀና ልስራልሻ ልስራልሽ።
እኔ የምልህ ግልገል ሱሪ ወጥቷል። አንድ ወር ነው እኮ ቢገለጥ ኩበት ይገኛል።
ኩበት?
እባክህን ይውጣና ይታጠብልህ። አንተን የምታገባ ወየው ወየው ወየው። ምን አይነት በሽታ አለ ባለመታጠብ የሚመጣ? እባክህን ለራስ ጤንነትም ለምታገባትም ሴት ጤና ሁንላት፣ ንጹህ ሁንና ቅረብ። ነውር ነው። አራም።
Hello ፍቅር።
ፍቅር እዛው ኩበትን አጽዳ መጀመሪያ።
ይኸውልሽ በጣም አሁን እንደነገርሽኝ ከሆነ አንቺ ያለሽበት ሁኔታ ጥሩ አይደለም። ስለዚህ ግልጹን መናገር አለብሽ። ንገሪው።
ስማኝ ስማኝ፣ ምን ተብሎ ነው የሚነገረው? ቆይ ምን ብዬ ነው የምነግረው? እንዴ በጣም እኮ ነው የሚያሳፍረው። እንዴ
ምን እንደው የሚያሳፍረው? አንቺ ተሰማሽ እኮ በቃ አይደል እንዴ? አንዴ ስሜት ውስጥ ተፈጠረ እኮ ግዴታ መናገር አውጥተሽ መናገር አለብሽ።
ቢጣላኝስ? ቆይ አንተ እንዴ ስታስበው ምን ብዬ ነው እንደዛ ብዬ የምነግረው? ቢጣላኝስ? እሺ እንዴ ለእሱ ያለኝ ቦታ ታውቃለህ አይደለ?
ምን እንደው የሚጣላሽ? እኮ ከአንቺ ይበልጥ ነገር አለ? በቃ ግዴታ ነው ከአንቺ በቃ ግዴታ ተናግረሽ ተንፍሹ። በቃ ይውጣልሽ። በቃ አውሪ፣ ንገሪው። አይዞሽ። አዎ ንገሪው፣ በርታ በይ። አይዞሽ።
እንዴት ነህ? ደህና ነህ?
ቆየሽብኝ እኮ።
አዎ ቆየሁ።
የሆነ ነገር እነግርሃለሁ ብለሽኝ እኮ አጓጓሽኝ። ምንድን ነው?
አዎ ብዬ ነበረ።
አዎ ምንድን ነው?
እንዴት ብዬ ልንገርህ?
ንገሪኝ፣ ምን ችግር የለውም። አትፍሪኝ።
ይደብርሃል።
ለምንድን ነው የሚደብረኝ? እሱ ስሜት እኔ ጋርም ሊኖር ስለሚችል በዛ ላይ ችግር የለውም። ንገሪኝ፣ ንገሪኝ የኔ ውድ።
እሺ ባለፈው ዕለት ማለት ነው ከኋላ ስሄድ እዚህ ጋር ቅጫም ቅጫም አይቼ ነበረ። ብዙ ቅጫም።
ለምን ሳትነግሪኝ ታዲያ?
እኔማ ይደብርሃል ብዬ ነው።
ለምንድን ነው የሚደብረኝ? አንቺ እኮ የቅርብ ሰው ነሽ። ሌላው ምን ይላል? ገምቷል፣ ሸቷል እኮ ነው።
አዎ ግን ይኸው ይቀየራል። እንዲህ በቃ የማይቀየር ነገር የለም።
ሳትነግሪኝ በጣም አዝኜብሻለሁ።
ይተውሃል በቃ።
ሸትቼ ምንም ያው ገመመ ሳትነግሪኝ ግን
ሰኪ ከሰኪ ከሆነች ልጅ ናት ያገኘሁት።
እርግጠኛ ነህ ልጅቷ ስራ
እርግጠኛ ነኝ። ሪሃና ስደመር ደመቁ በላ።
በቃ እንትና
ምርጥዬ ምርጥዬ ስም ቁጥር ቆንጆ ያስቆየንሻ ማማ። Yeah, ይኸውልህ ስማ ሰኪክ በቃ 8 ቁጥር
ሁሉ ነገር ትሟላና ሰራተኛ ማለት እሱ።
እሺ እናቴ ምን መስራት ትችያለሽ?
አልነገርከውም?
ኧረ ነግሬዋለሁ። በእናትሽ አንተ ነግሬ ይላል። ምንድን ነው አንተ ስም ቁጥር እንጀራ አትችልም፣ አብሲት መጣል አትችልም፣ ዶሮ መቻል ምናምን አትችልም፣ ቤት ማጽዳት አትችልም፣ ቤት መወልወል አትችልም፣ አብሲት መጣል አትችልም፣ ልብስ ምናምን ነገር አታጥብም። የቤት ውስጥ እቃ ምናምን የምታጥበው ጓንት ነው። ልጅቷ ጽድት ፍንትው ያለች ልጅ።
ይህን ሁላ ነገር መስራት ካልቻልሽ ታዲያ ምንድን ነው የምትችይው?
ወጥ ማሞቅ፣ DSTV አለ መቼ አያለው። እሱ ዋይፋይ አለ። ዋይፋይ ከሌለ አልገባም። ቃና 24 ሰዓት ሙሉ ነው ማያው። እና ደግሞ የህፃናት ዳይፐር ምናምን እንዲቻል ነካም። ከማሳጅ ላይ ጎበዝ ነኝ። ማሳጅ ማድረግ እችላለሁ።
እኔ እኮ የምቀልባት ሚስት አይደለም ሰራተኛ እንጂ ይፈልግልኛል። ይቀልዳል እንዴ?
ሄደ እኮ።
ይሄዳ እኔ ምልሽ ቅድም ማሳጅ ምናምን ያልሽው ነገር እንዴት ነው? ቆንጆ ነው? አሪፍ ነው?
አዎ ዝም በል፣ ሳልጠይቅ አስተያየት አትስጠኝ። እኔ ስላንተ ሚስት አስተያየት ሰጥቼ አውቃለሁ?
ወይ ስታምሩ ታስቀናላችሁ።
እናመሰግናለን። መጣው እሺ የኔ ፍቅር።
አንተ ሚስት ግን ስርዓት የላትም እንዴ? እንዴት እንዴት ነው የሚያረጋት?
ቆይ ቆይ ይቅርታ፣ እንዴትስ ቢያረጋት አንተ ምን አገባ? አንተ ላይ አይደል የቀበጠችው?
አይ በዛ። ምንድን ነው እንደዚህ መለጣጠፍ ሰው መሃል? እኔ ሚስቴ እንደዚህ እንድቀብጥ አልፈልግም።
ስማ፣ ስለ ሚስቴ ድጋሜ ክፉ ነገር እንዳታወራሽ። ደሞስ ሚስቴ ምን ያሳያል? የራስ ሚስት አታይም? ሚስቴ እንዴት መሆን እንዳለባት የምወስነው እኔ ነኝ እንጂ አንተ አይደለህም። ከኔ ከባሏ ላይ እንደፈለገች መቅበጥ ትችላለች።
ሚስት ሳትሆን እኮ ልጅህ እኮ ነው የምትመስለው። ኧረ በጣም ያሳፍራል።
ሰውዬ ብዙ እንዳታወራ። ሚስቴ የፈለገችውና የወደደችውን እንድታረግ የምፈቅድላት እኔ ነኝ እንጂ አንተ አይደለህም።
ጓደኛህ እኮ ነኝ። ለአንተ ማትሆን ሴት አግብተህ እያየው ዝም ልበል?
አዎ ዝም በል፣ ሳልጠይቅ አስተያየት አትስጠኝ። እኔ ስላንተ ሚስት አስተያየት ሰጥቼ አውቃለሁ? እንከን ስለሌለባት አይደለም፣ በሰው ህይወት ስለማልገባ ነው። አርፈህ የራስህን ህይወት ኑር። እሺ ነይ ውዴ።
ምን ሆናችሁ ነው?
እሷን ባየበት አይን ይቺ ፀሐይ መች ታበራለች? ይቺ እኮ ጨረቃ ነች። ያው ነው እባክህ። እኔ ግን እስክተዋወቃት በጣም ነው የቸኮልኩት። እኔስ ብትል በእናትህ ኧረ ፎቶዋ ምናምን የለ ኧረ አለ ላሳያችሁ። እንዲህ ምን እናንተ ደግሞ አይን እንዳታበዙበት ይኸውላችሁ፣ የእናንተ ነገር እኮ አይታወቅም። ይኸው ምን ማለት ነው? የአንተ ፍቅረኛ አይደለች እንዴ? አንተ ደግሞ አንዳንዴ ታበዙ ለማያውቃችሁ እንዴ። አንተ ምን ሆነህ ነው የፈሰሰው? ወደድካት እንዴ ደፈረውት እንዴ? ይቺ ቤት አይደለች እንዴ? ምንድን ነው የምታወራው እንዴ? ሳምሪ ነች። ማንሽ ደግሞ ቤት ፍቅረኛ ነች እንዴ? ይኸው አሁን ለምሳ ቀጠሬያታለሁ። ኧረ አትጨቃጨቁ በቃ እንዴ ሰው ይሰማችኋል። እንዴ አምጣው እስቲ ፎቶ አለ እስኪ። አንተ ግን እርግጠኛ ነህ? ምን ሆነህ ነው እንዴ? እኔ የ3 ወር ፍቅረኛ ምን እንዴት ትጠራጠራለህ? ወይኔ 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 ወይ እንዴ አንተስ ምን ሆነህ ነው የተከስከው? እቺ እኮ ቅድስት ነች እጮኛዬ። ወይኔ ጉዴ ወይኔ ጉዴ ወይኔ! ካላመናችሁኝ ይኸው ዛሬ የራት ተቀጣጥረናል፣ ማረጋገጥ ትችላለህ። እንዴ እኔ እኮ ዛሬ ጠዋት ደውላልኝ ማለት ነው ለስራ የራት ግብዣ አለብኝ ጥፍሬን የምሰራበት ብላ ብር ተቀብለኛለች። ለካ ግብዣው ካንተ ጋር። እኔስ ብትል እንዴ ይኸው አሁን ለምሳ ስንገናኝ እኮ ማታ ላለባት የራት ግብዣ እኮ የራት ልብስ ልንገዛ ልንሄድ ነበር። ወይኔ ጥቃቅንና አነስተኛ ይመስል አደራጀችን። አሁን ከፍለን እንውጣ። አምጣ ስልኩን። ማን አስተናጋጅ? አቤት ወንድሜ፣ ምን ልታዘዝ? ሂሳብ በ mobile banking መክፈል ይቻላል አይደል? አዎ ይቻላል። እንዴ ማነች ይቺ screen saver ላይ ያለች? ፍቅረኛችን ነች። ምን ታውቃታለህ እንዴ? እንዴ ይቺ ናርዲ አይደለች እንዴ? ኧረ ወይኔ!
ያኔ ስትጀምሪ የሳቁብሽ ስትጨርሽ።
ወንድሜ ሰዎች ከቅርብ ጊዜ ወዲህ በጣም እየጠሉኝ ነው።
እንኳን ደስ አለሽ እህቴ፣ የራስሽን መሆን ጀምረሻል ማለት ነው።
እንዴ ወንድሜ ታዲያ የኔ ራስ መሆን ለምን ሰዎችን ያስከፋቸዋል?
አሁን በእነሱ ሀሳብ፣ በእነሱ ፍላጎት፣ በእነሱ መንገድ እየሄድሽ አይደለም።
እና በራሴ መንገድ መሄድ ይህን ያክል እንድጠላ ያደርገኛል ማለት ነው።
አሁን የራስሽን እውነት እየኖርሽ ነው። ያንቺ ከእነሱ መለየት እነሱ አዙሪት ውስጥ መሆናቸው ስለሚያስታውቅባቸው ነው።
ወንድሜ እኔ እኮ እነሱ እንዲቀየሩ ፈልግ ነበር፣ ግን አልቻሉም። ብቻዬን መቀየር ስጀምር ደግሞ ጠሉኝ።
ሰው ራሱ መሆን ሲጀምር እኮ ማንም አይወደውም። አንቺ ግን ዝም ብለሽ መንገድሽን ቀጥይ። ሰዎች በአንቺ ላይ የሚታይ ለውጥ ሲያዩ ወደ አንቺ መምጣት ይጀምራሉ።
እና እኔ መቀየር ሰዎች ቢከፋቸው አይግረምሽ እያልከኝ ነው?
አዎ፣ የአንቺ ስራ ራስሽን መቀየር ብቻ ነው። ሰዎችን ተያቸው። ምንም ነገር ብታደርጊላቸው ስለ አንቺ የሚያወሩት ነገር አያጡም። ዝም ብለሽ ድምፅሽን አጥፍተሽ ተቀየሪ። ያኔ ስትጀምሪ የሳቁብሽ ስትጨርሽ ያጨበጭቡልሻል።
የመጣነው እናንተ ጋ ፎቶ ነው በፍለጋ፣ ኤርኬንዷችን ታጠቁራለች፣ ሙሉ ፎቶ ትቆርጣለች።
ብንሞክርም ልንቀርጽባት shutdown ነው የሚቀና። በካስማሰ በጋቢው አንሱን ፎቶ ሙዳለው የሮፍናንን የሚመስል በጎናንሱን አንድ ምስል እንደ ጌትሽ ሮናልዶ አይደለ እንደ ሚኮፒዶ ዶፒ style አልፎበታል እስዋግ እኮ ድሮ ቀርቷል። ከጆን ጋራ ለፌስቡኬ ለኢንስታ quote አድርጌ timeline timeline አበደልሽ profile።
ፎቶ እንድታነሱ ፈልገን ነበረ። አንድ ልቀይርና